ገመና። ደራሲ ሰለሞን ሹምዬ መኮንን፣ ተራኪ ኢዮብ ዮናስ፣ ነጻነት ማተቤ። ገመና ክፍል 6። ሀብቴና እንዳለ ዳርም የለሽን ለመጀመሪያ ጊዜ ያዩዋት እኩል ነበር። በ4 ኪሎ ቀልጣፎች ላይ በለመደው ድፍረት ከእንዳለ ቀድሞ ለከፋት። ለራሱ ገኖ ለሚታየው መልክና ቁመናው ደንታ ስላልሰጠችው በጋዜጠኝነቱ ሊማርካት፣ በድርቅናው ሊያንበረክካት ራሱን ክቦ ቀረባት። እርሷ ግን ቅንጣት ትኩረት አልሰጠችውም። እንዲያውም አጣጥላው ሄደች። ያ እንኳን አንዳንዴ ደረቆቹ የ4 ኪሎ ጨላጦች ልብ ለመስቀልና ለማጓጓት የሚጠቀሙበት፣ አለበለዚያም ምንም የማያውቁት የቤት ውስጥ ድመቶች የሚያሳዩት የአይን አፋርነት ምልክት ነው። ለጊዜው በሴት ጉዳይ አይን ለበላ ድፍረቱ ቁብ አልሰጠውም። ከዚያ ያለፈም ሊያስባት አልፈለገም። የኋላ ኋላ ግን ሁለቱ ተቀራርበው በፍቅር ነደውና ጦፈው ሲያይ አዲስ ስሜት፣ ቁጭትና ቅናትን ያዘለ እኩይ ሐሳብ በሕሊናው አቆጠቆጠ።
ለምን?
አለ። በመልክና አለባበሱ ሰካራም ከሚመስለው ባለፈዛዛ ፊቱ እንዳለ እንደሚበልጥ ተሰማው። ሌላው ቀርቶ ሌሎች ሰዎች ላይ እንደ እንከን የሚታየው የጥርሱ ገጣጣ ችምችም ከሚባልላቸው እኩል ልብ ሰንጣቂ፣ ፍቅር ለቃቂ መሆኑን አንዳንድ የሚቀርባቸው ሴቶች አረጋግጠውለታል። ንጣቱም ቢሆን የአጫሽ ጥርስ አይመስልም። እንዴት እሱን እንደ አውሬ ለንግግር ጠልታ ጥርሱ በሲጋራ የበለዘውን፣ በተለይ ደግሞ ሴት ለመልከፍ እንደ ወንጀል የሚፈራውን፣ ሥራ ከገባ የረባ ኮት እንኳን ያልቀየረውንና ኮንትራቱ ሲያልቅ ይባረር ይስራ የማይታወቅለትን፣ ፊርማው ያልደረቀ ስሙ ያልጸደቀ ድብርታም መረጠች ነው ወይስ እንዳለ ከሱ የሚበልጥበት ነገር አለ? የዳርም የለሽን ቀጥተኛ መጥፎነት ሳይሆን ቀላል የሚመስሉ ነገር ግን ለጥርጣሬ በር የሚከፍቱ አሉና አየሁን ተመርኩዞ ብዙ እዚህ ቦታዎችንና እንዲህ አረገችን ሲያቀብለው እንዳለም ሰምቶ ችላ ሲልበትና የእርሷን ጥሩ እያነሳ በር በሩን ሲዘጋበት በካንገት በላይ ግንኙነታቸው እንደቆዩ ሀብቴ ሳቢ ጋይድን መቅረብ ይጀምራል። ሳቢ ጋይድና ዳርም የለሽ የአንድ ሰፈር ልጆች እንዲያውም የልጅነት አብሮ አደጎች መሆናቸውን ሲረዳ ቀድሞውንም ወንዳ ወንድነቷን በርቀት ይወድላት ከነበረው ሳቢ ጋይድ ጋር ያለውን አግባብ በጥብቅ ያዘና እርግብን በጭልፊት ብሎ ተነሳ። የፍቅር ደላላ እያሉ የ4 ኪሎና አካባቢዋ ወጣቶች ሲያደንቋት የሰማላት ሳቢ ጋይድ ገኖ በሚነገርላት ተአምሯ ዳርም የለሽን ከእጁ እንደምታስገባለት እርግጠኛ ነበር። ሀብቴ ከዳርም የለሽ ፍቅርም ሆነ ጥላቻ እንደሌለው ራሱን ለማሳመን ቢሞክርም ስለ እርሷ በተለይ ከእንዳለ ጋር ባላት ግንኙነት መጥፎ መጥፎውን ከማሰብና ከመመኘት ሊመለስ አልቻለም። በሕይወቱ ከሚያውቃቸው ምስለ ሔዋኖች ሁሉ በማንኛውም ነገር ዝቅተኛና ርካሽ አድርጎ ሊመለከታት፣ ሊንቃትና ሊረሳት ይፈልጋል። ነገር ግን አንድ ቀን ተከትሎ እንደለከፋት በልቡ እንደሚመኘው እርሱ ሳይሆን እርሷ እንደናቀችው ይባስ ብላም አብሮት የነበረውና በዕለቱ ምንም የመቅረብ ምልክት ያላሳያት እንዳለን ማፍቀሯ የፍቅር ቀልቧ አርፎበት ወይም ደግሞ ከእርሱ የሚበልጥ መልክና ቁመና ወይንም ሌላ ውበት አይታበት ሳይሆን ሆን ብላ እርሱን ለማብሸቅ የፈጸመችው ተንኮል ነው ብሎ ደመደመ። በመሆኑም አንድ ቀን በሆነ ዘዴ ከእጁ ወድቃ እርሱም በተራው ንቆና ስቆ ሊተዋት ሊበቀላት ተነሳ። በሌላ በኩል ደግሞ ሁልጊዜ ራሱን ከፍ አድርጎ የሚመለከትና በሌሎች መበለጡን አሜን ብሎ መቀበልን የማይወደው ምቀኛ ተፈጥሮው በዳርም የለሽ ዓይን ዝቅ ተደርጎ መታየቱን እየነገረው ራሱን ከእንዳለ ጋር በማነጻጸር ካላሰበው ፉክክርና ውድድር ውስጥ እንዲገባ አደረገው። ሀብቴ ከአዲስ አበባ ዩኒቨርሲቲ በውጭ ቋንቋና ስነ ጽሑፍ የባችለር ዲግሪውን የተቀበለ ከመሆኑም በላይ ከእንዳለ በ2 ዓመት ቀደም ያለ የሥራ ልምድ ስላለው የዩኒቨርሲቲን ደጃፍ ያልረገጠውና ከኋላው የተቀጠረው እንዳለ በተሰለፈበት የጋዜጠኝነት ሙያ ከእርሱ ማነስ እንዳለበት ያምናል። ይህ እምነቱ እንዳለ ገና ሳይቀጠር ጀምሮና ከተቀጠረም በኋላ በንባብና በተፈጥሮ ማስተዋሉ ያዳበረውን ዕውቀትና ተሰጥኦ ተጠቅሞ ያሳየውን የሥራ ስኬት የተመለከቱ አለቆቹ የሚሰጡት ከበሬታና ከጅምሩ ያሳደሩበት እምነት እንዳይዋጥለት አድርጎታል። ራሱን ከፍ አድርጎ ማሰቡ ለመጀመሪያ ጊዜ የበታችነት ስሜቱ ይበልጥ ማዘቅዘቂያ፣ ለቅናትና ብስጭቱ ማቀጣጠያ ከመሆን ባሻገር በራሱ ሕሊና ለፈጠረው ፉክክር ማሸነፊያ አልሆነውም። በፍቅር ሳቢያ ተቀናቃኞች አድርጎ የፈጠራቸው ተፋላሚዎች የማያውቁት የፍልሚያ መድረክ አዘጋጅቶ ራሱ ተሸናፊ ሲሆን ሕሊናዊ ሽንፈቱን ተቀብሎ ሳይሆን በበለጠ ቁጭትና በቀል ተወጥሮ ሌላ የመንፈስ ማጽናኛ፣ የሞራል ማረጋጊያ የሚሆነው ራሱን ማበላለጫ ሐሳብና ተንኮል ሲያዘጋጅ ሲያቅድና በእነሱ ላይ ምንም ለውጥ አጥቶ የራሱ መውደቅና ማነስ ሲሰማው እንደገና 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 ሲሞክር ሲከሽፍበት እያደር ተስፋ ሲቆርጥም በእልህ ያቆጠቆጠው እኩይ ፍላጎትና ጥረቱ የማይነቀል የተንኮል ሱስ ሆኖበት የምቀኝነት አድማሱን በሁለት ተፋቃሪዎች ዙሪያ ዘርግቶ በተለይ በእንዳለ ዙሪያ ሲያንዣብብ ኖረ። ለእርግቢቱ ዳርም የለሽ ማደኛ ብሎ ያለመዳት ጭልፊቷ ሳቢ ጋይድም ተጋኖ የሚነገርላት ወንድና ሴትን የማገጣጠም ጥበቧን እንዳሰበው አልቸረችውም። ይልቁንም ስለ ዳርም የለሽ በቀጥታ ሳይሆን ዳር ዳር እያለ ሲያነሳባት በር በሩን እየዘጋች ከማረሳሳት በስተቀር ስሟን እንኳን ለመጥራት ያላትን ጥላቻ ተረዳ። እንዲያም ሆኖ ግን አንዳንዴ ያቺ እያለች ፊቷን አኮማትራና አጨፍግጋ ከምትጥላቸው ዳርም የለሽን የሚያጥላሉ ቃላት መሃል የሚፈልገውን ለማግኘት ማነፍነፍ አልተወም። ዛሬ ያመጣችለት ብስራት ግን ከሁሉም የላቀ ነው። ዳርም የለሽ ማስወረዷን በቀጥታ ለእንዳለ ጆሮ አድርሳለታለች። አንጀቱ ርሷል።
እኔስ ቀርተዋል ብዬ ንኑሼን ልልክቡህ ነበር። ምን ነው ጠፍተው ዋሉሳ?
አሉ ወይዘሮ ብዙ ሰላምታ ከተለዋወጡ በኋላ።
ኧረ እኔ አልቀረሁም። ብቻ ዛሬ ቀኑ አርብም አይደል? አርብ አርብ ከቤት አልወጣም፣ እጠነቀቃለሁ። ለምንም አማሾ አልወጣም። አሁንም የምወዳት ልጅ የሆናብኝ እንጂ አልመጣም ነበር እኮ። ለምን?
አሉ ወይዘሮ ብዙ። አንዳንድ የሰፈሩ ሴቶች ይቺ ንግርተኛ እያሉ ሲያሟቸው ቢሰሙም ትክክለኛ ምክንያታቸውን ከራሳቸው ለመስማት ፈልገው
እኩይ ቀኔ ነዋ። አጥፌ አርብ ቀን አይሆነኝም። ትዳሬን ብፈታ አርብ ቀን፣ ጸንሼ ባስወርድ አርብ ቀን፣ ያ የተረገመ ሰውዬ ደሜን ቢያፈሰው አርብ ቀን። አስወርደው ያውቃሉ እንዴ? እኔ እኮ የማርያምን መንገድ አይተው የሚያውቁም አይመስለኝም ነበር
አሉና ከንፈራቸውን መጠጡ።
ምን ዋጋ አለው?
አሉ እማማ ሸዋ ተክዘው።
ይቅር ይበላትና መንገዱንስ አስጀምራኝ ነበር። እንደ ሰው አምጬ ለመውለድ ልጅ ብዬ ለመሳም እናት ተብዬ ለመጠራት አልፈቀደችልኝም እንጂ በተዳርኩ በአራተኛ ዓመቴ ነው የ6 ወር ቅሪት ለጠራራ ምች አጋልጣኝ ከሞት ተርፌ ያስወረድኩት። ከዚያ ወዲህ ያልተሳልኩበት ታቦት፣ ያልጠጣሁት ጠበል፣ ያልሰገድኩለት ቃልቻ የለም። ምን ዋጋ አለው? አንድም ሳይዝልኝ ጥሪቴን ጨርሼ የልጅ አለህ እያልኩ አረጀሁ። ይቅር ይበለኝና የሞኝነቴ ብዛት ይይዝለታል የተባለ ወንድ እንኳን አሳድቼ ነበር። እውነትም ይቅር ይበሉ። ለምን ባረግዝ ብዬ ነዋ። ልጅ ልወልድ ምን ላድርግ ብለው ነው። እንግዳውስ የልጅነት ባሌ ያረሰ እንደሆን፣ የዘፈነ እንደሆን፣ የለበሰ እንደሆን መቼም በምኑም በምኑም የሚስተካከለው ጎበዝ የለም። ከቤት ከደጁ ምንም ሳይጎድልብኝ ጥፍት ያልኩኝ አለሌ ወጣኝ። ባልሁን አስቀምጠው
አሉ ወይዘሮ ብዙ። ምንም እንኳን የእማማ ሸዋ አነጋገር ግልጽ ቢሆንም በትዕዝብት እየተደነቁ።
አዎና ምን ላድርግ የወለድኩ መስሎኝ። በኋላማ በየሰርጉና በየድግሱ እኔንም ባሌንም በዘፈን ይነካኩን ጀመር። እኔም አላርፍ አልሁኝ። መጨረሻውን እንደተኛሁ ያዘኝ። ቅሌቶ ማን
አሉ ወይዘሮ ብዙ ራሳቸውን በሁለት እጃቸው ይዘው።
ያው ባሌ ነዋ። ጠዋት ተነስቶ ወደ እርሻው ይወጣና ለካሱ ሽሜ የሚመጣበትን ሰዓት ሰልሎ ኑሮ ተደብቆ ይጠብቃል። አቶ ሽሜ በለመደበት የእሱን እግር ጠብቆ መግባት፣ ተያይዘን እንደወደቅን ወለል አድርጎ በሩን በረገደና ዘው አለብና። ምን ይዋጠን? የት እንግባ? አቤት አቤት
አሉ። አሁን አሁን መሰላቸውና ቁጢጥ ብለው በተቀመጡበት እጃቸውን ወደ ላይ አንጨፍርረው አይኖቻቸውን ወደ ጎን እያንከባለሉ።
ምን ይዋጣችሁ? ምን ይዋጣችሁ?
አሉ ወይዘሮ ብዙ ያላዩት አጋጣሚ ለእርሳቸውም በሐሳብ እየመጣባቸው።
አንድስ የሚያክለውን መጥረቢያ እየነቀነቀ ዛሬስ ሴታውንና ጎበዙ ይለያል፣ ተነስ ብሎ እንደ መብረቅ ሲጮህ ትኩሳቴ ሙሽሽ አለ እና ድብዝዝ ብዬ ቀረሁ። ተንደርድሮ ሲመጣብኝ ሽልቅቃችንን ብድግ። እንዲያ ሁናችሁ ወደ ውጭ ልሸሹ እንዳይሆን
አሉ ወይዘሮ ብዙ ሁለት እርቃኖች ምንተፍረታቸውን ጋርደው ሲሮጡ ገጠሬው መንደርተኛ ጉድ እያለ ከየጎጆው ወጥቶ ሲስቅና ሲሳለቅባቸው፣ እረኛ ከብቱን ጥሎ በስድብ ሲከተላቸው በዓይነ ሕሊናቸው እየታያቸው
በየት በኩል እስክናመልጥ ማን አድርሶን? አቶ ሽሜ እንዳላመለጥን ሲያውቅ የለበስነውን ጨርቅ ጠቅልሎ ደመ ነፍሱን መከተና ሁለቱ ሲጋጠሙ እኔ ጨርቄን አንጠልጥዬ ሾልክ አልሁኝ። ጥግ ይዤ ልብሴን ስለበስኩና ነጠላ እንኳን ሳልደርብ እግሬ አውጭኝ ጥለዋቸው። ኋላ ምን ላደርግ ኑሯል? እሪ ብዬ ገላጋይ አልጠራ የራሴ ጉድ ነው። ውሎዬን ሸሸሁና ማምሻዬ ላይ እናቴ አገር ደረስኩ። እዛ የእናቴ ትልቅ እህት ቤት ከአንድ ሳምንት ተደበቅኩና አክስቴን እግሯ ላይ ወድቄ ትንሽ ገንዘብ ስትሰጠኝ ዓይኔን ጨፍኜ አዲስ አበባ። እሺ
አሉ ወይዘሮ ብዙ ወጣቸውን እየከለሱ። ደግነቱ የሚያስፈልጋቸውን ሁሉ እየተመላለሰች የምታቀርብላቸው ኑንሽ መሆኗ እንጂ እንደ ወትሮ ብቻቸውን ቢሆኑ የእማማ ሸዋን ታሪክ በተመስጦ ሲያዳምጡ ወጡ ተሰርቶ ማለቁ ያጠራጥር ነበር። ዛሬ ግን የዳርም የለሽ ጉዳይ ስላሳሰባቸው ኑንሽ ከእረፍት በኋላ ያለ ትምህርቷን አስፈቅዳ ልታግዛቸው መጥታለች።
እነሱስ መጨረሻቸው ምን ሆነ? ማ ወንዶቹ? ያኔማ ምን እንደሆኑ ምን አውቄላቸው። ይቅር ይበላቸውና አዲስ አበባ መጥቼ ከስንት ዓመት በኋላ አንድ የአገሬ ሰው አገኘሁና ሲነግረኝ ፍጥረቱን አሉ ሜዳ ለሜዳ ሲያሯሩጠው ሰው ደርሶ ያስጥለዋል። አይ ቅሌት፣ አይ ሞት፣ እንዴት ቆሞ ይሄድ ይሆን? ምን ቆሞ ይሄዳል? የማግስቷን ጀንበር አላየም አሉ። ምን ሆነ ታዲያ? ጠፋ ጠፋ
አሉ እማማ ሸዋ።
መጥፋትም ሲያንሰው ነው። ያለዚያማ የአገሬው ሰው መች ቆሞ ያስሄዳል? ያውም ቄስ። ቄስ? ይሄስ የጉድ ነው። ቅስናቸው ፈረሰ በሉኛ። ለመሆኑ የት ደረሱ ታዲያ?
አሉ ወይዘሮ ብዙ በቀደም አብረው የሄዱባቸውን ቄስ በጥርጣሬ እያስታወሱ።
የት እንደደረሱማ ምኑን አውቄው፣ ወሬውንም ሰምቼውም አላውቅ
አሉ። ቄስነቱን መናገራቸው ቆጭቷቸው ወይዘሮ ብዙ እንዳያውቁባቸው ሰግተዋል።
ታሪክ ነው
አሉ ወይዘሮ ብዙ።
የሁሉ በእንዲህ ያለ ጉድ ነው። ዓርብ ቀን ላይ 11 ዓመት ያሳለፍኩበት የልጅነት ትዳሬን አፍርሼ ከሀገሬም ወጥቼ ካቲካላ ቸርቻሪ ሁኜ የቀረሁት። ከዚያ በኋላማ በክፉ ቀን ተለክፌ ትዳር ቢይዝ ውዬ አላድር መቅኗ ትጬ ቀረው። እንዲያው የፈጣሪ ትእዛዝ ሁኖ እንጂ ከቀኑ ነው ብለው ነው። ነገሩማ የእግዚአብሔር ትእዛዝ ነው። ብቻ በእኔ ላይ የሚያዝብኝ ዓርብን አንተ እርሶ ስለሆነ ዓርብ ሲደርስ እፈራለሁ እንጂ ለዛው ሳቂ ሰው ከነገረኝ በኋላ እንጂ ፊትማ ምኑን አውቄው። ምን ብሎ ነገሮት? እኩይ ቀንሽ ዓርብ ነው፣ ከቤትሽ አትውጪ፣ ካልተጠነቀቅሽ ያጠፋሻል አለኝ። እውነትም ታዲያ ከዚያ ወዲህ ልብ ብዬ ስከታተለው ዓርብ ዓርብ ቀን አንድ ሳንካ አያጣኝም። ለዛውም ስንት ተጠንቅቄ መንገድ ብሄድ አይቀናኝ፣ ስራ ቢይዝ አይሄድልኝ። የቀረው ቀርቶ ሌላው ጊዜ የሚሻሙበትን ካቲካላ ዓርብ ዓርብ ሲሆን ውሃ ነው ምንድን ነው የሚለኝ አላገኝም። አፈር ይብላና ያ የተረገመ ሰውዬም ሰክሮ መጥቶ በጩቤ ከዘረከተኝ ወዲህ ግን እኔም የቀረ ይቅርብኝ ብዬ ዓርብ ዓርብ መሸጥ ካቆምኩ ይኸው ስንት ዓመት ሆነኝ።
እህ አንድ ጊዜ እኛ ጫማ ሰፊ ጎረቤት የደበደቦት
አሉ ወይዘሮ ብዙ።
መስፊያውን ያሳጣውና ማታ ማታ እየሰከረ እየመጣ ቁም ስቅሌን ነበር የሚያሳየኝ። አስታውሳለሁ። ያኔ እንዳሁኑ ቅርበት አልነበረንም እንጂ ትዝ ይለኝ ነበር። ጩኸት ሰምቼ ወጥቼ ነበር። አርብ ቀን ነበር
አሉ ወይዘሮ ብዙ በእማማ ሸዋ የግራ አገጭ ላይ ያለውን ትልቅ ጠባሳ እያስተዋሉ።
አርብ ቀን
አሉ እማማ ሸዋ። አይናቸውም እጃቸውም ካፋቸው ጋር የማረጋገጥ እንቅስቃሴ እየታየበት።
የፊታችን ኅዳር ሥላሴ 9 ዓመት ሊሆነን ነው። እውነትም አሳይተውታል። ከአንዴም ሁለት ሶስት ጊዜ እንጂ አረ ቁጥርም የለውም
አሉ እማማ ሸዋ። አርብ አርብ የሆኑትን ጥቃቅን ነገር ሳይቀር ወደ ኋላ እያስታወሱ። ወይዘሮ ብዙ ድስቱን ስለጨረሱ ወደ ማቶቱ አወረዱና
ኑ እስኪ ወደ ቤት እንሂድ፣ ልጆቼ ሰዓታቸው ተቃርቧል
አሉ። ልጆቼ የሚሉት ተቀላቢዎቻቸውን ነው። ገመና ክፍል 6 እነሆ። እስከዚህ ድረስ የነበረው ነው። ከመቅረት ይሻላል ብዬ ነው ብቅ ያልኩት። የጠፋሁበት ምክንያት ግልጽ ለማድረግ ያህል ሰሞኑን አዲስ ስራ ጀመርኩኝና በዛ ምክንያት ስለሆነ አድማጮቼ ትንሽ ስራዬንም እስክላመደው ድረስ ትታገሱኛላችሁ ማለት ነው። በሚኖረኝ ትርፍ ጊዜ ግን አልሰንፍም፣ አለሁኝ፣ እከሰታለሁ ማለት ነው። ገመና በቀጣይ ክፍል እስክንገናኝ ቸር ይግጠመን።